ውል ተዋውያለሁ። አሁን ወደ ኋላ ምናምን
ይቅርታ አድርግልኝ ቶንዴ፣ አሁን ይቅርታ አድርግልኝና አዳምጠኝ። ጨሰ ቤት ከየት ነው የምታገኘው? ንገረኝ እስቲ ንገረኝ።
Promise
ቤት እንደው እዚህ ግቢ እንኳን ቤት እንዴት እንደተወደደና እንዴት እንደጠፋ ታውቃለህ አይደለ? ሲጀመር ቱክሰን አልፈልግም። አንድ ነገር ልንገርህ፣ አልፈልግም።
ጨርሻለሁ እኮ።
እኔ ደግሞ አልፈልግም መኪና።
ውልና ማስረጃ ፊርማ ምናምን ስላሉ እሱን ሳናግራት ትንሽ ፈቃደኛ አይደለችም።
ሲጀመር ሳይጨርሱ ነው እንዴ ከባለቤት ጋር የጀመረው ጉዳይ?
እኔ የባለቤት ጋር እንደዚህ አይነት ነገር ችግር ይመጣል ብዬ አላሰብኩም። መጀመሪያውኑም ጥሩ ማሰብ ነበር ያሰብኩት።
እያልከኝ ነው ያለሁበትን ሁኔታ ነግሬህ እንዴት እንደዚህ ታደርገኛለህ? ምን እያልክ ነው?
እየቀለድኩ መስሎሽ ከሆነ አላውቅም ማለት ነው። የምሬን ነው የማወራው።
ስለ ቀልድ አይደለም። ኧረ ቀልድ አይመለከተኝም። እኔ ቀለድክም አልቀለድክም በዚህ ራሱ እየቀለድክ ከሆነ በዚህ በጣም ነው የምንጣላው። እየቀለድክ ራሱ ከሆነ።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች፣ እንደምትመለከቱት ክረምትን መስያለሁ። እናንተ ጋር ክረምት እንዴት ነው? እኔ ጋር ክረምት ብርዱ አልቻልኩትም በጣም። እና እንዴት ከርማችኋል? እንዴት ነበረ ጊዜያችሁ? የዛሬን ፕሮግራማችንን ከመጀመሪያ በፊት ጠፍተናል። ፍሬ ዳጊ family ዎች ጠፍተናል። ምክንያቱም ይቅርታ ሲኖሪ እንደዚህ አድርጌ ነው መላጣዬ እንዳትታይ ነበር፣ ግን ምንም ያው አብሮ የሚኖር ሲሆን ስለሚሆን ጠፍተናል። ምክንያቱም ሀገራችን ላይ የሚሰማው መጥፎ ዜና እኛንም ስለረበሸን ቪዲዮ መስራት አስፈላጊ ነው ብለን ስላላሰብን ነው አንድ ለ10 ቀን የሚሆን አካባቢ ለቪዲዮ የጠፋ ነው። ያው ደግሞ በውስጥ መስመር የምጽፉልን በብዙ ሰዎች አላችሁ፣ ጠፋችሁ ምን ሆናችሁ ነው የምትሉን ደግሞ ያው ከበሬታ ስላለን በዛሬ ቪዲዮ ብቅ ብለናል። ያው እንደዚህ ቀስ እያለን ብቅ እንላለን። የሀገራችንን ሰላም እንግዲህ ሁላችንም ባለንበት እንጸልይ። የሀገራችንን ሰላም ያደርግልን። ኢትዮጵያን ወደ ነበረችው ኢትዮጵያ ይመልስልን። አንድ ፍቅር ያደርገን እንላለሁ። ይህን ካልኩ ዘንዳ ኮፍያዬን ስመልስ ማለት ነው ወደ ተንኮሌ ልገባ ስለሆነ የዛሬ ቪዲዮ በጣም የምትወዱት ይመስለኛል። ያው እንደጠረጠራችሁት prank ነው ይዤ የመጣሁት። የኔ prank እንግዲህ እንደምትመለከቱት አዲሱ ቤታችን ያለሁት አዲሱ ቤታችን ውስጥ የመጀመሪያውን prank በታሪክ ውስጥ ዛሬ ሊጻፍ ነው ማለት ነው። የዛሬ prank እንግዲህ ፍሬን ቪዲዮ ስታይ በጣም በጣም ይቅርታ አድርጊልኝ። እንግዲህ በውስጥ መስመር ለሚጠይቁኝ የፍሬ ዳጊ family ቤተሰቦች ምላሽ መስጠት ስላለብኝ ነው ነበረብን፣ ግን ብቻዬን ተገንጥዬ ወጥቼ ዛሬ ያው ባለፈው የሰራሽኝ prank ደግሞ መልስ ምት ስለሚያስፈልጋት አንድ ብዬ እጀምራለሁ። በዚህ ማቆም እንዳይመስልሽ። ለማንኛውም የዛሬ ቪዲዮ prank ምንድን ነው እያሰብኩት፣ ያው አዲሱ ቤታችን ላይ ነው። ገና አዲሱ ቤታችን ሙሉ ለሙሉ አልገባንም። እዛኛው የመጀመሪያ ተከራይተን የምንኖርበት ቤት ውስጥ ገና እቃችንን ሙሉ ለሙሉ እዚህ አላመጣንም። እዛም ጊዜ የተወሰነ ጊዜ ስላለን አንዴ እዚህ ጋር፣ አንዴ እዛ ጋር፣ አንዴ እዚህ ጋር፣ አንዴ እዛ ጋር እያልን ስለሆነ አሁን ያለነው እቺ እድል በመጠቀም አዲሱ ቤታችንን ሸጨዋለሁ ብዬ ነው እንግዲህ ፍሬን prank ማድረጋት። ያው አስደንጋጭ ዜና ነው። ማናችሁም ብትሆኑ ቤቱን ሸጨዋለሁ ቢል አንድ ባል መጥቶ ያው እንግዲህ ማጀር ግንዴ የለም ብሎ ልመታ እችላለሁ። ዛሬ የምደነግጥ ይመስለኛል። ስለዚህ ቤቱን ሸጨዋለሁ ነው የምላት። የሰራሁት ታሪክ እንግዲህ በጣም የምትቀርባት ጓደኛ አለቻት እዚህ ግቢ ውስጥ instructor። ይህን ቪዲዮ ስታይ እንግዲህ በጣም በጣም አመሰግናለሁ። ይህን prank ለመስራት አብረሽኝ ስለተባበርሽ እና ወድን በጣም አመሰግናለሁ። በጣም best friend ነች። እሷን ተማክሬ ነው ምንድን ያሰብኩት፣ እሷ ገዢ ልትሆን ነው እንግዲህ። እሷ ከውጭ የመጣች ዲያስፖራ ገዢ ነች። ከእሷ ጋር ተነጋግረናል በደንብ። እሷ ጋር እንግዲህ deal አድርጌ ቀብድ እንደከፈለችኝ ውለታ ተዋውለን already እጇ ላይ ውለታ እንዳለ የተቀበልኩትን ቀብድ ደግሞ ፍሬ መኪና ቱክሰን መኪና በጣም እንደምትወድ ስለማውቅ አንቺን ፍላጎት አንቺን ለማስደሰት ስል በዛ ቀብድ የመኪና ሻጮች ጋር ሄጄ ቀብድ ከፍዬበታለሁ እና ይህን ቤት ቶሎ በአፋጣኝ እንደጀመርኩት ናወድ እንግዲህ ሰዓዳ የምትሆነው ዛሬ ለሰዓዳ መጨረስ አለብን ይህንን የሽያጭ ስምምነትና process ሙሉ ገለን ብሩን ሙሉ ተቀብዬ ቱክሰን ይዤ አምጥቼ surprise ላደርግሽ አስቤ ነበር ሳታስቢ። ነገር ግን መጨረሻ ላይ ውልና ማስረጃ ሲሄድ ያው ውክልና አለኝ የፍሬኔ፣ እሷም የኔ ውክልና አላት፣ እኔም የእሷ ውክልና አለኝ። ግን የእሷን ውክልና በመጠቀም ላስጨርስ ነበር፣ ግን እሷ መምጣት አለባት ብለው አስቁሞኛል። ስለዚህ ያው አንቺ አብረሽኝ መሄድ አለብሽ በሚል ነው እንግዲህ ወሬ የሚጀምረው።
ያኔ ነው እንግዲህ የ prank ኡ ታሪክ ሀ ብሎ የሚጀምረው። ከዛ በኋላ የሚፈጠረውን እኔም አላውቅም። እንደነገርናችሁ እንግዲህ ላይ ታች ነው እያለን ያለ ነው። ሙሉ ለሙሉ እንዳልገባን ነግሬያችኋለሁ። ሁሌም እንደማደርገው ስራ ላይ focus ማድረግ ስፈልግ እዚህኛው ቤት እንደመጣ ታውቃለች። እሷም የምታውቀው እንግዲህ focus ላደርግ ለስራ እንደመጣው ነው። ማሚቶና ፍሬ ታችኛው ቤት ነው ያሉት። ደውዬላታለሁ። ማሚቶ ተኝታብኛለች፣ ስለዚህ ትንሽ ቆይቼ እመጣለሁ ነው ያለችኝ። ብተኛብሽም እንዳትቀሪ ብያታለሁ። መምጣት አይቀርም። ስለዚህ ቶሎ ይህችን ቪዲዮ ልጨርስና ቪዲዮ ይዛች corner ላይ set up ላድርግ። ከዛ በኋላ ያለውን ድራማ አብረን እንመለከታለን። ስለዚህ እንግዲህ እናንተ ተከታተሉኝ። ይህ ቪዲዮ የምትወዱት ይመስለኛል። መሀል ላይ እንግዲህ እየተነጋገርን ጉዳዩን እየተጋጋለ ሲሄድ እንደምን ያው ታውቃላችሁ እንግዲህ ትንሽ ገፋ ተኮስ እያደረኩ ለማበሳጨት እሞክራለሁ። መሀል ላይ ከሰዓዳ ጋር የተነጋገርነው ወይ ምልክት አድርግላታለሁ ወይም ደግሞ እደውልላትና እባክሽ ይሄ ነገር ጭቅጭቅ አስነሳ ቤት ውስጥ እና ይሄ ነገር እናፍርሰው ውሉን በሚል ነው ጭቅጭቅ ማነሳው። እሷም እንግዲህ በኔቶ ሙልጭ አድርጌ ነው የምሰድብ ብላኛለች። ምን እንደምትለኝም አላውቅም። ያው speaker ላይ አድርጌ አሰማታለሁ ለፍሬ። ከዛ ወዲያ ፍሬ እንዴት ነው react የምታደርገው? ባሎች ሚስቶቻቸውን ሳያማክሩ የሚወስኑት ውሳኔ ትዳር ላይ የሚያመጣውን ችግር በዚሁ እንመለከታለን። ፍሬ እንዴት react ታደርጋለች የሚለው አብረን እናያለን። ቪዲዮም መጨረሻ ላይ መዝጊያውን ከእሷ ጋር እየቀረጽኩ ከተገኘው ሰላም ነኝ ማለት ነው። ካልሆነ እንግዲህ ይህ ቪዲዮ አይለቀቅም። አብራችሁን ቆዩ። ቪዲዮውን ከመጀመር በፊት፣ ከመቀጠላችሁ በፊት like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። ወደ prank ኡ። ወይዘሮ ሳዳ ሰላም ነሽ?
አለሁ፣ እግዚአብሔር ይመስገን። እንዴት ዋልክ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለን፣ አለን።
ሰላም፣ ስራ ጥሩ ነው?
ስራ በጣም መልካም ነው፣ እግዚአብሔር ይመስገን። ያው ሳውቅ ለነገር ያለው ልሄድ እየተዘጋጀሁ ነው እንግዲህ።
ያልሽኝንም የቤት ጉዳይ እንግዲህ ያው አንዳንድ እንከኖች አጋጥመውኛል። እንዲህ እያልኩ ነው የማወራሽ። በቃ አጀማመራችን ይሄ ነው። በዚህ አዎ፣ ቆይ ቆይ፣ ስልጠናውን ቆይ፣ ገና አልተጀመረም፣ አልተጀመረም። ቆይ።
አይደለም፣ ገብቶኛል። እንደው ምን እንደምል እያሰብኩኝ ነው።
አትጨናነቂ፣ ምንም ችግር የለም። እኔ guide አደርግሻለሁ። እሺ፣ ወሬውን guide አደርግሻለሁ እኔ።
Nice፣ እሺ፣ እሺ።
ስለዚህ ምንም በቃ የኔ ላይ ተመረኮሽ መናደድም ካለብሽ መጨረሻ ላይ ያው መዝጋት ነው ማስታወስ ያለብሽ።
እሺ፣ እሷ ታናግረኛለች?
አናውቅም። እሱንማ መጨረሻ ላይ ተናዳ ቀውጣው ጆሮዬን ነጥቃም ካወራችም አወራች፣ ካላወራችም
የኔና ቤት ጉዳዩ ያለቀ መስሎኝ ነበር ከአንቺ ጋር ስንጀምረው ስንጨርሰውም እንደዛ ነው። እኔ አሁን ጊዜ የለኝም። ወደ ሀገሬ ልመለስ ይህን process ጨርሼ ዝግጅት ላይ ነው ያለሁት እና ጉዳዩ ከሱ ቢጨርስ አይሻልም? ይሄን ቤተሰብ
ያው እንግዲህ ካሜራው ተቀምጧል። መሳሪያዎቻችንን ደቅነናል። አሁን ወደ prank ኡ ጸልዩልኝ እንግዲህ እንዲሳካልኝ። ይሄን ይመስላል። በኋላ መደዋወያዎች እዚህ ጋር አለች። ይሄን ይመስላል።
A few moments later.
ማሚቶና ማር welcome።
ኧረ ዝም በል ዝም በል። ማማ ተኝታለች። እስኪ እንጂ ልምጣ።
እስካሁን አልነቃችም?
ነቃች።
እንዴት ነው?
እንዴት ነህ?
ስራ ደከመኝ እኮ በእናትሽ። እስኪ ከእኔ
ኧረ እዚህ ልሆን ነው።
ኧረ እዚህ ይሻልሻል። ነይ። እሱ ወንበር ይሻልሻል። ነይ። ስማ እንጨት አለ እንዴት እነሳልሻለሁ? ነይ እዚህ ተቀመጪ። አይ አይ ችግር የለውም።
በጣም ይሸኝ እኮ።
አይ የምር የምር ነይ።
እንዴ በጣም ነው የሚበርደው እኮ።
ልስጥሽ?
እዛ ስለሞቀኝ ነው መሰለኝ፣ እዚህ ደግሞ በረደኝ።
አይዞሽ፣ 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 አይዞሽ። ክረምቱ ግን በስመ አብ አደገኛ ነው ዛሬ።
ዛሬ ሳይሆን ሰሞኑን እኮ ነው እንዴ ቆየች እኮ ከተኛች። አሁን ደግሞ ወጥቼ እዚህ ሳስተኛ ትነቃለች ብዬ ነበር።
ለጥ ብላለች አሁን። እንዴት ነው አልደበረሽም? እዛ ብቻሽን? እኔ ስራ ወጥሮኝ ነው ጸጥ ያልኩት እስካሁን። ነይ ብለሽ ታላትሽ ቅድም ማማ ተኝታለች። አንዴ ምናምን ትኛለሽ። ታዲያ እንዴት ነሽ?
ደብሮ ነበረኛ ግን ሻያችን እናበላን።
ጠጣችሁ እንዴ? ታችሁ?
አዎ።
ኧረ ይደብራል። እውነት ይሄ በሰማይ ቤት ትጠይቅ።
አይደለ ሻይ አንተ አልፈልግም ትላለህ ብዙ ጊዜ፣ ለዛ ብዬ ነው እንጂ።
አንዳንዴ surprise ካደረጉኝ እኔ ወደ surprise ነው ዝግጁ ነኝ እኔ።
ኧረ ሻይ በሻይ።
አዎ፣ በሻይም በምንም በምንም።
ማማዬ ወተቷን፣ እኔ ሻይ። ከዛ እኮ ተያይዘን ለጥ ባልንበት ነው።
እንዴ ይደብራል። አዛ ብቻችሁን እኔም ደበረኝ። እዚህ በዛ ላይ ደግሞ ማጫወት።
ቆይ እዚህ ለምን ጠራኸኝ? ለምን መሰለህ? እዛ እኮ ብንሆን አንደኛ ቤቱ የሞቀ ነበር።
እኔም የሞቀ ነው። አንቺ እንዴ ስንት ስንት መርቀን አስመርቀን የሞቅ ይሟሟቅ የተባለ ቤት እንዴት ነው አልሞቅም? ሞቋል እኮ። የሆነ እዚህ office ያድርጌ የለ እንዴ? ሞቋል እኮ። የምሬን እኮ ነው የምልሽ።
ለአንተ office ሆኗል። እኔ ግን
አሁን ይኸውልሽ ምን መሰለሽ፣ አንድ ማማከርሽ ጉዳይ አለኝ።
እ?
የማማከርሽ ጉዳይ አለኝ መሰለሽ።
እኔ እንደውም እዚህ ስጠራኝ ለምን እንደመሰለኝ ታውቅ ነበር? አሁን እዛ ከሰል ተያይዞ የሆነ በቆሎ ምናምን ተደርጎ ቢጠብቀኝ
ማስተር ሼፍ እና ቡናው
እያልኩ ነበረ።
ትቀልጃለሽ አንቺ።
እኔ ግን ዛሬ በቆሎ ጠብሳለሁ። እዚህም ባይሆን ታች
ይመቸኛል፣ ይመቸኛል። እዚህም ሆነ እዛም ይመቸኛል።
እዮብን እንጠራና እየጠበስን
በቆሏችንን ግባ በሞቴ።
አልጨርስም እንዴ ስራው?
ጨርሻለሁ። እና ምን አስቤ መሰለሽ፣ ያው surprise ላደርግሽ አስቤ ነበር። ያው surprise ወጪ የለ
ተገኝቶ ነው እንዴ?
ተገኝቶ ነው surprise ነው ያደረገ አዎ፣ surprise ላደርግሽ አስቤ ነበር፣ ግን surprise የመጨረሻ ላይ ተበላሸብኝና ልንመካከር ብዬሽ አስቤ ነው።
Surprise ተገኝቶ ነው።
ምን አለ?
ሂድ።
እንደዚህ ነው። አዩም አላዩም እፍ ነው የሚሉት እነሱ።
አይ የተሰበረ እንትን ነገር አለ።
ማርያምን የለም።
እውነት?
አዎ።
ቆረቆረኛል በጣም።
ምንም የለም። የለም ማርያምን አትሹ እንዳይቀላ።
እሺ surprise።
Surprise የተበላሸ ተበሳጨሁኝ። ግን ያው የግድ መመካከር ስላለብን የግድ surprise ኡም surprise ባይሆንም ያው መሳካት ያለበት እንዲሳካ ነው። ምን አስቤ መሰለሽ፣ ያው በጣም የምትወጂውን ለማድረግ ነበር ሀሳቤ ጥረት እኔ።
ምንድን ነው? ምንድን ነው?
ያው መኪና ትወጂ የለ?
እወዳለሁ።
መኪና ለመግዛት አስቤ ነበረ። ደግሞ የምትወጃትን መኪና፣ የምትወጃት መኪና ምንድን ነች? ብዙ ናቸው እንዳትይኝና ደረሰ።
ብዙ ናቸው።
በብዙ ጊዜ እንግዲህ ስናወራ መኪና እንቀይር ነው ስናወራ የምታወሪልኝ መኪና ቱክሰን ስለሆነ።
አሁን ሀገሪቷ ላይ ያለው ቱክሰን ስለሆነ ከዛ አንጻር ነው እንጂ።
አዎ ቱክሰን። ቱክሰን ገዛልሽ ነበር። እኔ ራሴ እንዴት አሳቀኝ በእናታችሁ። አመመሽ። እኔም ራሴ እዚህ ጋር እንዲህ ወረር አደረገኝ እኮ።
ትንሽ ታስለኝ ነበር።
ብቻ እዚህ ቤት ውስጥ ያጨስከው ነገር አለ እንዳትይኝ አደራ።
ሱረት ተጨሰብኝ።
እኔ ራሴ አገላለጽ ላይ አሳቀኝ ታውቂያለሽ። አይ የምሬን ነው፣ አትቀልጂ።
ብለህ ነው የመጣኸው ወደዚህ።
ቁም ነገር አትቀልጂ።
እሺ የሆነ ነገር ዘረፍክ። እኔ የማላውቀው ገቢ አለ።
አሁን serious ወሬ ነው የማወራሽ፣ አትቀልጂ።
እሺ።
ቱክሰን ልገዛልሽ አስቤ ነበረ።
ነበረ።
ነው
እሱ እኔም እኮ ነበረ። እኔም እኮ ነበረ። እኔ ደግሞ ቆይ ቱክሰን እንኳን ክሬታ ይሁንለት ብዬ ነበረ።
ወይኔ። አሁን ተጨንቄ ነው የማወራሽ። አዳምጪኝ። ለምን ትቀልጃለሽ?
ተጨንቄ ነው።
አዎ ቱክሰን ልገዛልሽ ወይም ልገዛልሽ ነው ባጭሩ። እና እንዴት መሰለሽ ያሰብኩት፣
እንዴ?
ቆይ አስጨርሽኝ። ውይ።
አፍ ላይ ቆምኩባ። ልገዛልሽ ነው ነው ያልከው?
ገዝቻለሁ ማለት ይቻላል። እንዴት ነው የገዛሁት? ወይ
ልገዛልሽ ነበር ገዝቻለሁኝ። ምንድን ነው? እሺ ቀጥል።
መሰለሽ ያው እንግዲህ ብር ከየትም አላመጣም እንዳልሽው ዘርፌ ወይም ማጅራት መትቼ አይደለም።
አይ እንትን እንዳታመጣብኝ እናቴ፣ እዚህ ጋር ደህንነቶች እንዳይመጡ።
ያው ቤታችን እዚህም እዛም አልገባንም አይደል? እዚህም እዛም እዚህም እዚያም ገና አልወሰንም ነበርና አሁንም አልወሰንም ነገሩ። ስለዚህ
አሁንም አልወሰንም እዚህ ለመምጣት።
አይ አሁን እዚህ ቤት አንድ ቀን እዚህ አንድ ቀን እዛ ነው ያለ ነው እና ስለዚህ ምን አሰብኩኝ መሰለሽ፣ ይሄን ቤት መሸጥ።
እሰይ እረፍ የት አባቱ።
የምሬን ነው የምልሽ። የመኪና ዋጋ እየጨመረ ነው ያለው። ነዳጅ ያው በቅርቡ ይጨምራል ተብሏል። መኪና ዋጋ መተኮሱ አይቀርም።
የመኪና ዋጋ እየጨመረ ነው፣ የቤት ዋጋ ደግሞ እየቀነሰ ነው የሚል ነገር አለ።
አላልኩም።
አይ ካለው ነው ቤት የሚሸጠው።
አዳምጪኝ። ያው ምን መሰለሽ ያደረኩት፣ መኪናውን ከአንድ ዲያስፖራ አገኘሁኝ በቢሮ በኩል ዲያስፖራ ነው።
ብር የምታበድረው መሆን አለባት መቼም፣ ሰርታችሁ ክፈሉ የምትል።
ኧረ ተይ ፍሬ አዳምጪኝ፣ የምሬን ከበደሙት ከዚህ በኋላ መሳቅ አይቻልም።
አይ መሆን አለባት መቼም የኛው። እኮ ምንድን ነው ቤቱ ይሸጣል ነው ተሸጧል ነው እንሸጣለን ምንድን ነው?
ማረፊያችን እዛ እናድርገው።
የት?
ታችኛው ቤት ይሄን ቤት ከእሷ ጋር ተነጋግሬያለሁ። በጣም በማትረፍ አዳምጪኝ።
የኛ ቤት ይመስላል የኛው ቤት።
ዋይ አዳምጪኝ።
እሺ።
ይሄን ቤት በጣም በማትረፍ ማለት ነው፣ በማትረፍ ሽጬላታለሁ።
ሽጬላታለሁ።
አዎ።
እሺ።
የምሬን ነው የምልሽ። እና
አያስበውም አንተም የሆነ ሱረት አብራችሁ አጭሳችኋለሽ።
ይኸውልሽ፣ አይ ቀልድ ነው፣ ቁም ነገር እስካሁን አብረሽ ስቂያለሁ። ቁም ነገር ነው የማወራሽ። አዳምጪኝ። ቤቱን በደንብ ካወጣንበት ካደስንበት እጥፍ አድርጎ የሚያሸጥ offer ሰጣኛለች እና እሱ ጋር ተስማምቻለሁ። ቀብድ ሙሉ ሰጣኛለች፣ ተቀብያለሁ።
ለምን ቀብድ ለምን ሙሉን አትሰጥም ነበር?
አዳምጪኝ፣ የቀለድኩ አይደለም።
እንትን አይደለች እንዴ? ሙሉን ከአንድ ቱክሰን ጋር አርጋ ብትሰጥህ ራሱ ምርቃት ቱክሰን አለው።
አዳምጪኝ ማር፣ አሁን እንዳታበሳጭኝ አደራ። እና ተቀብያታለሁ። ውለታ ተዋውለናል። Surprise መጨረሻ ላይ ነው እነግርሻለሁ እያሰብኩት የነበረው። በጣም ካተረፈን ያንን ብር ይዘን መኪና ገዝተን እንደገና ትንሽ ቆይተን ነው ቤት መግዛት ለምን አንችልም በሚል ከሷ ጋር ቀብድ ተቀብያለሁ። ውለታ ተዋውለናል። እሷ 2 ሳምንት ወይ 3 ሳምንት ብትቆይ ነው።
ጥሩ ነው። በጣም business minded ነህ አንተ።
አዳምጪኛ።
እንደዚህ አይነት ሰው እኮ አትመስለኝም ነበር።
አዳምጪኝ። ቱክሰን ላይም ሳይጨምር ሄጄ ቀብድ ከፍዬ መጥቻለሁ። ገዝቻለሁ እኮ ያልኩሽ ለዛ ነው። ስለዚህ ምንድነው አሁን ከእሷ ጋር ሙሉ ለሙሉ ገንዘቡን ተቀብዬ የቱክሰን ከፍዬ ትርፉን ደግሞ ወደ አካውንታችን ልገባና ቤት
ቆይ ቶንዴ ይቅርታ፣ አንዴ ሌላ አውራ። አንድ እድል ስጠኝ teacher፣ አንዴ።
ፍሬ ያሾፍኩ አይደለም።
ቆይ፣ እውነተኛ ታሪክ
አስቤበት አስቤበት አዎ እውነተኛ ታሪክ ነው የማወራሽ።
ከምር ነው የምታወራው?
አዎ ከምሬ ነው የማወራሽ።
ይሄን ቤት ሸጠኸው?
አዎ በጣም በማትረፍ ማለት ነው።
ይሄን ቤት
ቪዲዮ ላይ ያየ ሰው በጣም ወዶት ውጭ ያለ ሰው መጥቶት እንደዚህ አይነት offer እዚህ ሀገር አናገኝም።
የስራ ሚስጥር
አይነገርኩሽ የገዛንበትን ያደስንበትን እጥፍ ድርቦ ነው።
አንተ
አዎ ቁም ነገር ነው እያወራሁ ያለሁት። መጀመሪያ ቀልድ ነበር ይመስላል። ቁም ነገር ነው እያወራሁ ያለሁት።
እንዴ ማር በቃ ሌላውን ተወው፣ ሌላውን ተወው።
እሺ። እሺ።
መኪና ነው እንዴ priority የሚሰጠው ከቤት? የዚህ መልስ ብቻ ስጠኝ።
ነገርኩሽ፣ አይደለም ቤት ነው ግን የሰጠችን offer በጣም ብዙ አትራፊ ስለሆነ መኪናውንም ገዝተን የሰጠችን offer ተወሰነ ደግሞ ጊዜ ጨምረንበት ተመሳሳይ ብር እንገዛለን።
ቤት ነው። የተወሰነ ጊዜ ማለት መቼ ነው? መቼ ነው? ቤት እንዴት እየጨሰ እንደሆነ እያየ ነው አይደል? እኛ ከገዛነው 8 ወር ነው። በ8 ወር ስንት ብር እንደጨመረ ታውቃለህ አይደል? ይሄ ቤት
እኮ ብሩም offer ኡም ጥሩ ስለሆነ ትንሽ ነው የሚያስጨምረን።
ግን ታውቃለህ አይደል? ምን ያህል እንደጨመረ?
አዎ ትንሽ ነው የሚያስጨምረን።
ህዳር ተገዝቶ ሰኔ ነው አይደል? ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ 7 ወሩ ነው ገና። በዚህ በ7 ወር ውስጥ ምን ያህል ዋጋ እንደጨመረ ታውቃለህ? ቤት ስለዚህ
አውቃለሁ። አውቃለሁ። የሰጠችን offer ጥሩ ነው። የሚያስጨምረን ትንሽ ነው። ከሰውም ከሰውም ተበዳድረን ጨምረን ቤት እናገኛለን ብዬ አስቤ።
ከማን ነው የምትበደረው? ሲጀመር ቆይ ቱክሰን ነው ወይ መጀመሪያ?
ይኸውልሽ አዳምጪኝ። አሁን እኮ ውል ተዋውያለሁ።
ይኸውልህ፣ ይቅርታ አድርግልኝ ቶንዴ፣ አሁን ይቅርታ አድርግልኝና አዳምጠኝ።
አሁን ወደኋላ ምናምን
አሁን እንደማመጥ በደንብ ቶንዴ። ቤቱን እንኳን መሸጥ ከፈለክና እንደዚህ በጣም ካተረፈ ይሸጣል፣ ምንም ችግር የለብኝም። ግን ምንድን ነው መደረግ ያለበት? ይሸጣል፣ ሌላ ቤት ነው መገዛት ያለበት። ሌላ ቤት ገዝተን ደግሞ እንደዚሁ አድሰን እንትን እያተረፈን እንሸጥ። ይሄ በጣም ጥሩ ሀሳብ፣ የተቀደሰ ሀሳብ ነው። ቤት ሸጬ መኪና ልግዛ ግን የጤነኛ ሀሳብ አይመስለኝም። ይቅርታ አድርግልኝ ቶንዴ።
ቆይ ይኸውልሽ አዳምጪኝ።
ይሄ የጤነኛ ሀሳብ ነው እንዴ?
እኔ እኮ ጥሩ ያደረኩ መስሎኝ ነው። አንደኛ ቱክሰን እንደምትወጂ ስለማውቅ የሰጠችኝ offer ደግሞ ሌላ ሰው ላይ offer እንደማናገኝ ስለማውቅ ከዛ በኋላ ተበድረን ደግሞ ቤቱን እናገኛለን የሚል ተስፋ ስለነበረኝ አሁን ወደኋላ ባንጨቃጨቅ አስቤበት አስቤበት ነው የነገርኩሽ።
እንዴት ነው ጥሩ የምታደርገው? እረፍ። ከቤት በልጦ ከቤት በልጦ
ይሄን ነገር ሌላ መንገድ ፈልጌ በራሴ መጨረስ አቅቶኛል።
እንዴ?
አሁን ሴትዮዋ ጋር ውል ተዋውያለሁ። ቀብድ ሰጣኛለች። ቀብዱን መኪና ጋር deal ሰጥቼ የመኪናውን deal ጨርሻለሁ፣ የቀረውን ብር አምጣ ብሎኛል።
ማለት መኪና እኮ ገዝተህ?
አዎ ቤተክርስቲያኑን አሁን የሚቀረኝ ምንድነው?
እንዴ የጤነኛ ነገር።
ከሴትዮዋ ብሩን ተቀብሎ ወደዛ አስተላልፎ ዳጎስ ያለውን ትርፌን እቀበልና መተን እኛ ጋር ትንሽ የተወሰነ ደግሞ ጨምርና ቤት እንደተመሳሳይ መንገድ የተወሰነ ጊዜ ነው የምንገባው እዛ።
ከዛ ወደ ኪራይ ቤት እንመለሳለን። የተወሰነ ጊዜ ማለት እስከ መቼ ነው? ሲጀመር ቱክሰን አልፈልግም። አንድ ነገር ልንገርህ፣ አልፈልግም።
ጨርሻለሁ እኮ።
እኔ ደግሞ አልፈልግም መኪና። በቃ ራስን እዛ ተጠቀምበት እንደምትፈልግ፣ አልከለክልህም።
ምን መሰለሽ፣ ለምንድን ነው አሁን ችግሩ? አሁን በጣም የሆነ ውስብስብ ነገር ሆኗል።
ምንድን ነው ውስብስቡ?
ሴትዮዋ ብሩ ልስጥና እንጨርስ እያለችኝ ያለችው ውልና ማስረጃ ጋር ጨርሰን ነበር፣ በውክልናሽ ማለት ነው።
ሲጀመር ምን ያህል ብር ነው የሸጥከው? እሱን ማወቅ እፈልጋለሁ። ከእንደገና ደግሞ ሸጠህም ደግሞ ካልኩ አትራፊ ከሆነ ምንም ችግር የለብኝም። እኔ እዚህ ቤት ውስጥ መኖር አለብኝ የምል ሰው አይደለሁኝም። የበለጠ ከዚህ የተሻለ ነገር እፈልጋለሁኝ። የተሻለ ቤት ገዝተን እንደዚህ የሚያደስን እኮ ሸጠን ሌላ ትልቅ ግቢ ቤት መግዛት ይቻላል ነገ ተነገ ወዲያ። ገብቶሃል? በእሱ ላይ ምንም ችግር የለብኝም። እኔ እዚህ ላይ ሙጭጭ የምል አይደለሁኝም። ግን ቱክሰን የሚባለው ነገር አይገባኝም።
ያለ መኪና እኔ ምን አለኝ አልኩ።
ምን አልሽኝም?
በቃ በቂያችን እኮ ነው።
ይኸውልሽ
ምንድን ነው ያሰብነው? የኛው መኪና ሸጠን ትንሽ ጊዜ ቆይተን መኪና እንቀይራለን ነው እንጂ ያልነው ቤት ሸጠን ቱክሰን እንገዛለን የሚል ቃል ወጥቶኛል።
ቤቱን እኮ እንገዛለን መልሰን። የሰጠችኝ ትርፍ እኮ እጥፍ ድርብ ነው ብዬሻለሁ።
እኮ ታዲያ መኪና ሸጠን ቀስ
ዲያስፖራ ነች፣ ብሩ ከፍ ያለ ነው። ብሩን ይዘን አሁንም ተወሰነ ቤተሰብ ዘመድ አዝማድ ጠይቀን መልሰን ቤት እንገዛለን።
እኮ ታዲያ ለምን አሁን ጥያቄ ለምን ቱክሰንን አሰብክ?
ደላላ already አናግሬያለሁ። Almost
ሁለተኛ እንዴት አታናግረኝም? እኔ እንዴት አታማክረኝም? መጀመሪያ ስትጀምር ራሱ ወሬውን ስትጀምር እንዴት እኔን አታማክረኝም?
Surprise ላደርግሽ አስቤ ነበር፣ አልተሳካልኝም ያልኩሽ እኮ ለዛ ነው።
Surprise የምታደርገኝ መኪና በመግዛት ቤት ሸጠህ ይሆናል አንተ ስታስበው ራሱ።
አሁን ቢሳካልኝ ኖሮ ያንን እንጨርስና መኪና ማመጣና ደላሎች የሚሳኩልኛል ብዬ አስቤ ነበረ። የደላሎች አሁን አልተሳካልኝም። ስለዚህ አሁን ከሁለት መሀል ላይ ነው አሁን። ስለዚህ እዛም እዛም ካለን ጭቅጭቁ እንዳይመጣ ነው። አሁን ሴትዮዋ በአንድ በኩል challenge እያደረገች ነው እቺ ገዢዋ፣ agent ኡም ያው ብሬን አምጣ ያለበለዚያ ቀብዱ አልመልስም እያለ ነው። ስለዚህ ሁለት በኩል ከማጣ ከሴትዮዋ ጋር ያለውን አብረሽኝ ሄደሽ ተፈራርመን እንጨርስና
ከማን ጋር?
ከገዢዋ ጋር። አንቺ ውልና ማስረጃ ሚስት መምጣት አለባት ስላለኝ ነው። Already በውክልና ልጨርስ ነበረ። እንደ አጋጣሚ ጠመሙና እስቲ ትምጣ ምናምን ብል ጠረጠሩኝ፣ አላውቅም። Whatever the case ትምጣ ስላሉኝ ነው።
ስለዚህ እኔ ሄጄ ቤቴን ለቱክሰን ፈርሜ ልመጣ።
ለቱክሰን አይደለም ለገዢዋ።
እና ቱክሰን ነው እኮ አልክ እኮ።
ሳዳ ትባላለች።
መጨረሻ ላይ ቱክሰን ነው ወደ እጄ የሚገባው።
ቱክሰንና ብር ይመጣል። ተወሰነች አንድ ወር ሁለት ወር ቤትም ወዲያው አናጣም አለ አንሳፈፍም እዛ ቤት ነውና።
ቤት ከየት ነው የምታገኘው? በእንደዚህ በጨሰ ቤት ከየት ነው የምታገኘው?
ደላላዎችን አናግራለሁ።
ንገረኝ እስቲ ንገረኝ። ቤት እንደው እዚህ ግቢ እንኳን ቤት እንዴት እንደተወደደና እንዴት እንደጠፋ ታውቃለህ አይደለ?
Promise ያደረጉ ሰዎች አሉ።
አለ አሁን ብዙ ፈላጊዎች አሉ።
ይሳካልናል። በጸሎት ማይሳካልን ነገር የለም። ይሳካል ብዬ ነው የማስበው።
በጸሎት አትበል። ለምን እዚህ ጋር የተሰጠህን እያጠፋ ከእንደገና ሌላ አልሸጥም።
ምንድን ነው መፍትሄው አሁን የምትይው አንቺ? አሁን ምንም ብንጨቃጨቅ ነው ምኑን?
አልሸጥም፣ ሄጄ አልፈርምም።
እንዴ ጨርሳለች እኮ አሁን ሴትዮዋ።
አለ አይመለከተኝም። አማክረኛል መጀመሪያ ሲጀምር አይ፣ አሁን እንትን ውሉ ሲጠፋብህ ማለት ነው።
ይኸው ያማከርኩሽ እኮ ነው አሁን። Surprise ኡ ሊሳካ ኖሮ አሁን ይሄ ችግር ለእኔ ብቻ አይደለም ለሁላ ለቤተሰባችን ነው። ስለዚህ እኔ ጥሩ ነገር ይሆናል ብዬ አስቤ ነበር፣ አልተሳካልኝም።
በቃ እንኳን አልተሳካ፣ እግዚአብሔር ሲጠብቀኝ ነው።
ምን ማለት ይቻላል አሁን ማለት
መልስላት፣ ቃል መልስላት።
ለገዣዋ እሺ ምትል እንደው ልጠይቃት፣ ግን እሺ ምትል አይመስለኝም እኔ።
በቃ። ማለት?
ያው ውል ተዋውለናል፣ ቀብድ ከፍላለች በባንክ transfer። ስለዚህ እሷም አሁን የምታስበው ብሩን ከፍላ ቤቱን እጁ አድርጋ መሄድ ነው የምትፈልገው። እየቀለድኩ መስሎሽ ከሆነ አላውቅም ማለት ነው። የምሬን ነው የማወራው።
ስለ ቀልድ አይደለም። ኧረ ቀልድ አይመለከተኝም። እኔ ቀለድክም አልቀለድክም በዚህ ራሱ እየቀለድክ ከሆነ በዚህ በጣም ነው የምንጣላው። እየቀለድክ ራሱ ከሆነ።
ያው ካላመንሽኝ አዳምጪ በ speaker እንግዲህ።
እንጂ እንዴት ሰው ልጅ እንደዚህ ይሆናል?
ቆይ እየጠራ ነው አሁን ገበናችን ወደ ሶስተኛ ሰዓት። ዜሮ ዜሮ ሳዳ ሰላም አሉ።
አለሁ እግዚአብሔር ይመስገን።
ዳግማዊ ነኝ።
ኦ አቶ ዳግማዊ እንዴት ዋልክ?
ሰላም አልሽ?
አለን እግዚአብሔር ይመስገን። ሰላም ነው። እንዴት ዋልክ?
ስራ ጥሩ ነው?
ስራ በጣም መልካም ነው፣ እግዚአብሔር ይመስገን።
እንዴት ነው የመሄጃ ጉዞ እየደረሰ ነው?
ይመስገን ነው እንግዲህ አልሐምዱሊላህ ይመስገን።
እየደረሰ ነው። አዎ። በዛ በቤት ጉዳይ ላይ እንግዲህ ያው ከባለቤቴ ጋር አውርተናል።
Okay።
ብዙም አልተስማማንበትም። ብዙ ትንሽ ጭቅጭቅ አጋጠመንና ጭቅጭቅ ትንሽ አጋጠመን። ያው የምትስማማ መስሎኝ ነበረ። አሁን ውልና ማስረጃ ፊርማ ምናምን ስላሉ እሱን ሳናግራት ትንሽ ፈቃደኛ አይደለችም።
ሲጀመር ሳይጨርሱ ነው እንዴ ከባለቤት ጋር የጀመረው ጉዳይ?
እኔ የባለቤቴ ጋር እንደዚህ አይነት ነገር ችግር ይመጣል ብዬ አላሰብኩም። መጀመሪያውኑም ጥሩ ማሰብ ነበር ያሰብኩት።
ምን እያልከኝ ነው? ያለሁበትን ሁኔታ ነግሬህ እንዴት እንደዚህ ታደርገኛለህ? ምን እያልክ ነው?
ይገባኛል። ግን እኔ አሁን ጥሩ ሰራው ብዬ ነበረ ለቤተሰቤ፣ ግን ችግር ውስጥ ነው ያለሁት እና እንዴት እንደማደርግ ግራ ገባኝ። እኔ አሁን
ይህንን አሁን እንደዚህ ብለህ እንድታወራኝ አልፈልግም።
ያው መፍትሄ ለመፈለግ እኮ ነው አሁን ባለቤቴም ያው አጠገቤ ያለች።
አሁን ከ15 ቀን በኋላ አይደለ እንዴ የምጓዘው ነግሬህ የለ እንዴ? ሲጀመር ያልጨረስከውን ጉዳይ እንዴት እኔ ቤት ትመጣለህ እንዴ?
ይገባኛል። አሁን ነገሮች አሁን ቀለል አድርገን ብናሳልፋቸውና የሰጡኝን ቀብድ ብመልስ ነገሩን ብንቋጨው ብዬ ነበር። በጣም ችግር ውስጥ ነው ያለሁት አሁን።
አታስበው አቶ ዳግማዊ፣ አታስበው፣ በፍጹም አታስበው። እኔ የተጀመረውን ጉዳይ አለመጨረስ ሳይሆን ሀሳብ ጨርሶ መፈጸም ነው። ያለኝ ጊዜ ውስን ነው። እንደውም ሰሞኑን ለባለቤት ነግራት ቤት መጥቼ ሁሉ ነገር check አደርጋለሁ ብዬ ነበር የማስበው።
አዎ፣ እሱማ እኔ ሀገር ሰላም ነው ብዬ እኮ እንደሱ ነበር ያሰብኩት። ነገር ግን አሁን
ግድ የለም፣ ግድ የለም፣ ተመካከሩና ከባለቤት ጋር ግድ የለም።
ተመካከርን እና አሁን ነገሮች በጣም ጥሩ ስላልሆኑ ያው ትንሽ ጭቅጭቅ ስላስነሳ እንደ ውሉም ብናፈርስ ብዬ ነበረ።
በፍጹም በፍጹም አታስብ እንደዛ። ምክንያቱም እኔ ያለቀ ጉዳይ የጀመርኩት እንጂ ያላለቀ ጉዳይ ነው ብዬ እንዴት ላስብ እችላለሁ? እንዴት ውል እኮ ነው የያዝነው።
ይገባኛል። አዎ፣ ያው ትዳራችንም ያው ትንሽ በዚህ ጉዳይ እንዳይበጣበጥ እንደው ብዬ ነበረ።
በፍጹም በፍጹም፣ እናንተ መተስማሙና ያለውን ነገር እንጨርስ ቶሎ። ያለኝ ጊዜ አንድ 15 ቀን ነው ያለው። ነግሬሃለሁ እኮ እንዳለ ያለኝን ነገር እኮ ነግሬሃለሁ። ይችን ነገር ጨርሼ መሄድ ነው የፈለኩት።
አዎ፣ ይኸውልሽ ቤቱን የተስማማንበት ዋጋ አለ። አሁን ከእሱ ብር ላይ ይዘን ሌላ ቤት መግዛት አንችልም፣ እንጎዳለን በሚል ነው አሁን ያልተስማማ ነው። ነገር ግን
እና ማስረጃ ሄደን የጨረስነው ጉዳይ ጨርስ ከፍዬ ምን አድርግ ነው የምትለኝ? እስኪ ንገረኝ አቶ ዳግማዊ፣ ምን አድርግ ነው የምትለኝ? ምን ልሆን? እሺ እስኪ አሁን ያለኝ ጊዜ ነግሬ
ይገባኛል፣ ይገባኛል። በጣም እኔ አሁን favor ነው እየጠየቅኩ ያለው በጣም ትልቅ።
ተመካከሩና ባለው ጊዜ ውስጥ እንጨርስ። ሰሞኑን እንደውም ቤት መጥቼ ቤቱን ማያለሁ እያልኩኝ ነበር።
እስቲ ቢያንስ ሌላ ቤት
አታስጨንቀኝ በቃ።
እዚህ ግቢ ውስጥ ተመሳሳይ ቤቶች ካሉ ድንገት ለምን አልፈልግልሽም?
ደረስኩኝ። አሁን እኔ ይህንን ራሱ የማገናዝብበት ጊዜ ላይ አይደለም ያለሁት።
ይገባኛል። ትንሽ ወይዘሮ ሳራ ትንሽ ተረጋጉና ወይ መልሼ ልደውል፣ ያለበለዚያ እንደው ሌላ መጥፎ ውስጥ እንዳይገባ ብዬ ነው።
እኔ አይደለም፣ እኔ አሁን ክፉ ነገርም መናገር አልፈልግም። ገብቶሃል አይደለም?
አዎ።
ካለሁበት ነገር አንጻር ውል ስትል ካርታን ስታሳየኝ ሁሉም ነገር ግን አምኜ ደስ ብሎኝ ባደረግኩት ጉዳይ ላይ እንደገና አዲስ ሀሳብ ማምጣት አልችልም። ካለኝ ጊዜ አንጻር ያለውን እንደው ቶሎ ጨርሼ እሄዳለሁ እያልኩኝ ነው ያለሁት። ባለቀ እሺ ሰው የጨረስኩት ጉዳይ ነው። እንዴት ይሻላል?
ምን ልበላት?
እናንተ ተማከሩና
Mute አድርጌዋለሁ። ምን ልበላት?
እንዴ ምን አቅልሃለሁ እኔ? እኔን አትጠይቀኝ።
እስቲ ቆይ በቃ እስቲ ልማከርና ልደውል። እስቲ በእርሶም side እስቲ ምናልባት መፍትሄ ካለም ያው እስቲ
በፍጹም እንዳታስበው። በፍጹም።
እስቲ መልሼ እደውላለሁ። በቃ።
ተማከሩና ደውሉ።
እነግርሻለሁ፣ እየቀለድኩ አይደለም። ይሄ ነገር አሁን መፍትሄ እንፈልግ።
እኔ ቆይ አልገባኝም። ቶንዴ ምን ስትል ነው ያገኘው እንደዚህ አይነት ሀሳብ? እንዲህ ሰው አታማክርም እንደ አንተ? ቆይ ቢያንስ እሺ እኔን አታማክረኝ። እኔ እንትን ልሁን፣ surprise የምደረግ ሰው ልሁን፣ ግን በዚህ ደግሞ surprise ትሆናለች ብለህ ማሰብ በጣም የሚገርም ነው። እኔ እንደዚህ አይነት ሰው ነኝ እንዴ? እንዴ እኔ የሚያሳስበኝን ነገር ምናምን ታውቀዋለህ አይደል እንዴ? ዋና ለእኔ የምላቸው ዋና ዋና የምላቸውን ነገር ታውቃለህ። መኪና ነው እንዴ? መኪና ቢሆን ያኔ ድሮ አልገዛም እንዴ? መጀመሪያ አልገዛም እንዴ?
ብሩ እኮ ነው አሁን የሰጠችኝ offer ነው ያጓጓኝ ታውቂያለሽ። ለዛ ነው አሁን ስህተቱ የፈጠርኩት። አሁን እንደምታውቂው ደግሞ እሷ አልሰማም አለች።
እኮ ቤት የተሻለ ቤት የምትገዛበት ሲሆን ነው እንጂ እንትን የምትገዛበት እኮ ሲሆን አይደለም።
አሁን ወደ ክስ ትሄዳለች አይቀርም። ይኸውልሽ አሁን የመኪና dealer ኡ ጋር
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ተወሰነ ነው ያስያዝኩት ቀብድ መቶ ምናምን ሺህ ነው። እሱን ይብላው ማለትም ትችያለሽ።
ምን?
የ100 ምናምን ሺህ ብር ቀብድ ነው ያዝኩት። Dealer ኡን እንኳን ባፈርሰው እሷ ጋር side ያለው
መቶ ምናምን ሺህ ብር ለአንተ ቀላል ነው።
አሁን ይፍረስ ብንል ነው የምልሽ። በዚህ በእሷ በኩል ያለው ግን ማፍረስ አይቻልም። ምክንያቱም ለማፍረሻ ውል ብዙ ብር ስለተጻፈ ማለት በሚሊዮን ደረጃ የተጻፈው እና ምንድን ነው ማድረግ ያለብኝ? ምን ማድረግ ነው የሚሻለኝ? ግራ ገባኝ እኮ። ይሸጥ፣ መኪናዋ ይምጣ፣ ቤቱን እንፈልግ አይሻልም?
ምን ማለት ነው ቶንዴ? በእግዚአብሔር እንደው ሌላው ይቅር ቶንዴ፣ በማርያም ይሄን ስንሰራ የተሰቃየ ነው ስቃይ ቶንዴ በማርያም እንደው ይሄንን ቤት እንኳን ስናድስ እንደዚህ አድርገን አሳምረን ለምንኖርበት አይደል ያደስነው።
ለምን ታለቅሻለሽ? አንቺ እኮ ነገር አሁን እኮ መፍትሄ የምትፈልጊልኝ እንድታለቅሽ አይደለም እኮ። ታልቅሽ አሁን በቃ።
እኔ መሸጥም እኮ ከተፈለገ ቆይተን ኖረንበት ምናምን ነው ያልነው አይደል እንዴ?
በቃ አሁን ምን ማድረግ እችላለሁ ታዲያ? እሺ?
ምን ማለት ነው? ቆይ አልገባኝም። እኔ እኮ ምን እንደምልህ ራሱ ግራ ገባኝ ቶንዴ።
ማለት ምትይው
እንዴ ቢያንስ እንደው ቆይ በጌታ እንደው ሌላው ሰው ይቅር ባቢን እንኳን አታማክረውም እንዴ? እንደዚህ ላደርግ ነበር ብለህ እንዴ ትልቅ ሰው እኮ ማማከር አንድ ነገር ነው እኮ።
Surprise ሰው እንዴት ይማከራል? Surprise እንዴት ሰው ይማከራል?
እነ ማሚን እነ ታለና አታማክርም እንዴ? ለእነሱ አትንገሩ ብላችሁ ማማከር ትችላለህ እንዴ?
Surprise እንዴት ኧረ ቆይ አትጩኝ፣ ቆይ በእናትሽ ቀስ በይ።
እንዴ አይደለ? እንዴት ነው ቀስ ብለን የምናወራው በዚህ ጉዳይ? በእግዚአብሔር ቶንዴ እኔ ምን አገባኝ? እሺ በቃ እንትን ያስደስትሃል ቶንዴ ያስደስትሃል?
ማስደሰት ሳይሆን አማራጭ የለንም እኮ አሁን ለዛ ነው።
ካስደሰተ ሽጣ። ግን ቱክሰን የሚባል ግን መኪና ገዝተህ ለእኔ ፍሬን ያስደስታታል ብለህ እንዳታስብ። ይሄንን ነው ልልህ የምችለው። በቃ ገብቶሃል አይደል? ሁለታችንም የለፋንበት ቤት ነው።
ተረትና ምሳሌ ምን መሰለሽ፣ ነገር በምሳሌ ጠጅ በብርሌ ይላል።
እባክህ ተው እንዴ፣ በእናትህ በዚህ ሰዓት ሹፈት አልፈልግም። ምንድን ነው? አታሹፍብኝ፣ ዞር በል።
Prank ነው።
አትለኝም? እኔ prank ራሱ ቢሆን ተው እንዴ፣ የመጨረሻችን ነው ዛሬ። በቃ የመጨረሻችን ነው። በማማ መጣ ዝም አልኩ ብለህ ብለህ ደግሞ ወደ ቤት ሄድክ። በቃ ምንም ማለት በቃ ተወኝ።
ቆይ፣ ያኔ ሞቻለሁ ብለሽ game ስትይዢ እንደምሰራልሽ ነግሬሻለሁ።
ሞቻለሁ ሌላ ጉዳይ ነው። ተው ተው፣ እናትህ ተው እንዴ ተው።
አይዞሽ ማሪ፣ prank ነው። እሺ ማማዬ፣ prank ነው። ስጫወት እኮ ነው። ማርያምን ስቀልድ ነው። እንዴት ኧረ እንዴት ማታካብጂ እንዴ! ሌላ ጊዜ prank ነው ብዬሽ እኮ ትመለሻለሽ። ምን ሆነሽ ነው?
አዎ፣ አይ በጣም ማለት
አይ ይኸውልሽ prank ነው። ህጋችን ምንድን ነው? Prank እንሰራራለን ነው። ስለዚህ ስራችን ተሰርቷል። ወይ ይዤ ልምጣ እንድትረጋጊ መጣሁ።
በጣም ነው የምታሳዝነው። በጣም ያሳዝነኝ። ራሴ እጠጣዋለሁ እዚህ።
እንዴ የለም አጣሁኝ እኮ ታውቂያለሽ።
ግን ያው እዚህ ጋር
ውድ ተመልካቾቻችን ካሜራው የት እንደተደበቀ ሳታይ አሁን በእጄ ላይ ይገኛል። Prank ኡ ተሳክቶልኛል ወይስ አልተሳካልኝም? እሷ ውሃ አልጠጣ ሄዳለች። ማር ይህን ይመስላል። ጠጪ ማር። ማርያምን prank ነው፣ prank ነው። ያው ቪዲዮ እየተቀረጸ ነው። ደቂቃውን እያየች ነው። Prank ነው። ምንም ማድረግ አልችልም። ቃሌን መጠበቅ አለብኝ። ከባድ prank ይዤብሽ መጥቻለሁ። ስታስቢው አንቺ የኔ የሆንሽ መወሰናቸውን ውሳኔ ካላንቺ ወስኜ አውቃለሁ? መልሺ።
እሱ እኮ ነው ግራ
ወስኜ አውቃለሁ ወይ? Yes or no ጥያቄ።
ቆይ፣ ያልገባኝ ነገር ማን ጋር የደወልከው? ማነች ገዥዋ?
ወይዘሮ ሳዳ like ይቻለሁ። ቆንጆ actor ይወጣሻል። በቅርቡ የምከፍተው ሲኒማ ቤት ላይ ቀጥርሻለሁ። ማንነቷን
ሲኒማ ቤት ሳይሆን cast ታስደርጋታለህ እንጂ።
አዎ፣ ቲያትር ቤት ይቅርታ፣ ቲያትር ቤት አንደኛውን በ master chef ፕሮግራም ውዷ ሰዓዳ የዛሬው ዲያስፖራና የቤታችን ገዢ instructor ናኦድ ትባላለች።
ቲያትር ላይ። እኮ ማነች? እኔ እኮ አላምንህም።
Instructor ናኦድ ተሳክቶልሻል።
ናኦድ አታረግም።
ምንም ማድረግ አይቻልም።
እንዴት ድምጿ እንኳን አይመጣም?
ተነጋግረናል። በድብቅ ታያለሽ። መጨረሻ ላይ ቪዲዮን በጥንቃቄ ነው የተሰራው፣ ታያለሽ። ለማንኛውም ትኩሰን እንደምትወጂ፣ ቆይ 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 ቆይ፣ በኋላ ትደውይና ትሰዳደባላችሁ። ትኩሰን እንደምትወጂ አውቃለሁ። በሱ surprise ባረግሽ እንደማጠረጥርኝ አውቃለሁ። በቤትሽ ደግሞ በአዲሱ ቤትሽ ገና አንድ እግሬ ሁለት እግሬ እያልሽ ባለሽበት ሰዓት ላይ ቤቱ ተሸጠ ስትይ እንደምትናደጂ እንደምትደነግጪ አውቃለሁ። እንደማጠረጥርኝ ምንም ማድረግ አልችልም። ያን ያስደነገጥሽኝ prank በዚህ ብቻ አላቆምም፣ እቀጥላለሁ። ተሳክቶልኛል አልተሳካልኝም? መልሽ።
አልተሳካም።
ተሳክቷል። የዛሬ prank ስላስደነገጡሽ ግን I'm sorry። እንድታቂ የምፈልገው
አንተ በርዶኝ ነበር ሞቀኝ እኮ።
አዎ፣ እንድታቂ የምፈልገው ነገር ግን በህይወቴ ውስጥ ያው ታውቂያለሽ፣ አሁንም እንድታጠናክሪ የምፈልገው የትኛውም ውሳኔ ሳላማክርሽ እንደማላደርግ ታውቂያለሽ። እና prank ም ሆነ ምንም ሆነ ምንም ሆነ እንዳትጠረጥሪ። ያንቺን እርግጠኛ ስለሆንኩ ነው እያና እየተናገርኩሽ ያለሁት። ለማንኛውም ጠጪ። ውድ የፍሬ ዳጊ family ቤተሰቦችን እንግዲህ እንሰናበታቸውና የዛሬ ቪዲዮ በዚህ እናብቃ።
በጣም ናፍቃችሁኛል። ቻው።
ይህን ቪዲዮ ከወደዳችሁት ቅድም እንዳልኳችሁ ይህ ቪዲዮ ከተሳካ ታገኙኛላችሁ ብያችኋለሁ። ተሳክቷል። ምንም ማጀር ግንዴ አልተመታም። በጥሩ ሁኔታ ተሳክቶልኛል። የዛሬ prank ከወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ።
ምርጥ comment ለጻፈ ደግሞ ሰው እኔ እሸልማለሁ።
ቱክሰን እንዲያወራ አደራ።
እሸልማለሁ። ሽልማት አለ።
እሺ። ያው ምርጥ comment ዳግማይን ሙልጭ አድርጋችሁ ስደብልኝ እንደሆነ ይገባኛል። Master chef በቀጣይ ቪዲዮቻችን እንመጣለን።
እኮ ምን እንደሆነ ያውቁታል።
ቆንጆ ቆንጆ ቪዲዮዎች አዘጋጅተናል። እንግዲህ ቅድም መግቢያ ላይ እንደተናገሩት ሀገራችን ላይ እየተሰማ ያሉ መጥፎ መጥፎ ነገር ብዙ እየረበሸን ስለሆነ ነው ቪዲዮ እያለቀቅን ያለ ነው። አሁን ቀስ በቀስ እያለን እየመጣን ያለ ነው። ሀገራችንን ሰላም ያድርግልን።
ሀገራችንን ሰላም ያደርግልን፣ የሞቱትንም ነፍሳቸውን ይማርልን። እንግዲህ ያው እንግዲህ ያለው ነገር ደስ ስለማያሰኝ ነው ረጅም ጊዜ ከእንትን ላይ እየጠፋ ነው። እንመጣለን።
ስለዚህ ቀጣይ ቪዲዮቻችንን ለመከታተል subscribe ማድረጋችሁ እንዳትረሱ፣ የደወሏን ምልክት መጫናቸው እንዳይረሱ። ልክ ምክንያቱም ቪዲዮ ስንለቅ የመጀመሪያው notification እነሱ ጋር ይደርሳል።
ብዙዎቹ ደግሞ subscribe ሳያደርጉ የሚያዩ ናቸውና
ፍሬ ዳጊ family subscribe አድርጉ ታተርፉበታላችሁ እያለን ያለ ነው። ያው prank ማርኪያት ምንም ሰርቻት ሽጉጥ ነው።
ምን ላድርግ?
ውድ ባለቤቴ ነው በጣም ወዳት። በሚቀጥለው ቪዲዮ እስክንገናኝ ድረስ bye bye፣ ቻው።
እንወዳችኋለን።